በተለይ ምዕመናን ላይ በተተኮሰ ጥይት ሁለት ምዕመናን መሞታቸውን፣ አንድ በጽኑ መቁሰሉና ከ10 በላይ ደግሞ ቀላል ቁስለኞች መኖራቸው ተሰምቷል።
በመቶ ሺዎች የሚቆጠር ሰራዊት አሁንም እያዘጋጁና ትንኮሳ እያደረጉ ናቸው ብለዋል። ህወሓትን በተመለከተ
ህወሓት በአፋር በኩል አሁን ሁለት አዳዲስ ቦታዎች ላይ ወረራ።
ህወሓት አዲስ አበባ ቢመጣ እና ቢገባ ኖሮ የውጭ ኃይሎች፣ የውጭ ቅጥረኛ ኃይሎች አዲስ አበባን ለመቆጣጠር አሰፍስፈው ነበረ።
አሁንም ቁጥራቸው ያልታወቀ ቁስለኞች በየመንደሩ ገብተው ነበር። በተለይ ህጻናት ዘማሪዎቹ አስለቃሽ ጭሱን መቋቋም ስላልቻሉ እስካሁን ድረስ ራሳቸውን የሳቱ ሁሉ እንዳሉ ነው የሰማነው።
ሰላም እንዲሰፍን ካስፈለገ ትግራይም ሆነ አካባቢው ላይ ኤርትራ ከጉዳዩ መውጣት አለባት ነው በዋናነት።
አስገድዶ መድፈር በከፍተኛ ሁኔታ እየተደረገ ነው። ወደ 14 የሚሆኑ ልጃገረዶች አስገድዶ መድፈር ተፈጽሞባቸዋል የሚል መረጃ ወጥቷል።
ሸኔ እንደገባና በከተማዋ በከፍተኛ ደረጃ ዘረፋና ግድያ እየተፈጸመ ስለመሆኑ ጥቃቱን
ዋልድባ በድምቀት ከሚከበሩ በዓላት መካከል ጥምቀት አንዱ ነበረ። አሁን ጥምቀት ዋልድባ።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። መረጃዎቻችንን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ በላይ ማናየና በለጠ ካሳ እንጋብዛችኋለን። ዝግጅታችን በቀጥታ ሁልጊዜም ወደ እናንተ እንዲደርስ ደግሞ ዩቲዩብ ቻናላችንን subscribe ማድረግ እንዲሁም ደግሞ ለሌሎች በማጋራት መረጃው እንዲደርሳቸው እንድታደርጉ እንጠይቃለን። አሁን በቀጥታ ወደ መረጃዎቻችን ነው የምናልፈው። አብራችሁን ቆዩ። በለጠ እንዴት አደርክ? ያው ከጥምቀት በኋላ ነው የተገናኘ ነው። እንኳን አደረሰህ። ተመልካቾቻችንንም እንኳን አደረሳችሁ። የዘገየን ቢሆንም ከጥምቀት ጋር በተገናኘ መብራትም ስላልነበረ ስቱዲያችን የሚገኝበት ቢሮአችን በዛ ምክንያት ነው 3 ቀን አካባቢ መረጃዎችን አልሰጠንም። የተጠራቀሙ መረጃዎች ናቸው። መረጃዎችን አቅርብልን። እንዲሁም ደግሞ ተመልካቾቻችንም በዚሁ እንኳን አደረሳቸው በላቸው።
መልካም በላይ አመሰግናለሁ። አድማጭ ተመልካቾቻችን በተለይ የክርስትና እምነት ተከታይ የሆናችሁ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ከዚህ ቀጥሎ መረጃዎችን ማድረስ ጀምራለሁ። እንደተባለው ለ3 ቀናት የፕሮግራም መቋረጥ አጋጥሞን የነበረው ያው በመብራት ችግር ነው። አሁን ተመልሰናል። የጥምቀትን የተመለከቱ መረጃዎችም አሉ። አንዳንድ አካባቢዎች እንግዲህ አዲስ አበባ አካባቢ ያለውን የጥምቀት በዓል አከባበር ጋር በተገናኘ ከተከሰተ የጸጥታ ችግር ጋር ያገኘንን መረጃ በማቅረብ ጀምራለሁኝ። አዲስ አበባ ኮልፌ ቀራኒዮ አካባቢ በበዓሉ አከባበር ላይ በበዓሉ በተለይ ምዕመናን ላይ በተተኮሰ ጥይት ሁለት ምዕመናን መሞታቸውን፣ አንድ በጽኑ መቁሰሉና ከ10 በላይ ደግሞ ቀላል ቁስለኞች መኖራቸው ተሰምቷል። ይሄ ኮልፌ ቀራኒዮ አካባቢ ወይብላ ማርያም ቤተክርስቲያን ወይብላ ማርያምን ታቦት አጅበው ሲሄዱ በነበሩ ምዕመናን ላይ ከጸጥታ አካላት በተተኮሰ ጥይት ነው ይሄ የደረሰው ተብሏል። ትላንትና ወይብላ ማርያም ወደ መንበሯ ወደ ቤተ መቅደስ መግባት ቢኖርባትም በዚህ ምክንያት ሳትገባ ቀርታለች። በላይ ዛሬ ታቦቱ ተደርቦ ያደረው እዛ ኮልፌ ቀራኒዮ መድኃኔዓለም ላይ ነው። ዛሬ ይህንን ችግር ለመፍታት የመንግስት ኃላፊዎችን ጨምሮ የሃይማኖት አባቶች ወደ ቦታው ሂደዋል። እንግዲህ ወደ ቦታው ከሄዱት አባቶች መካከል አቡነ መልከ ጸዲቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እና አባ ቆሞስ አባ ተክለ ሃይማኖት የአዲስ አበባ ስራ አስኪያጅ አሁን ወደ ቦታው ሄደዋል። ኮልፌ ቀራኒዮ ወይብላ ማርያም ወዳደረችበት አካባቢ ማለት ነው። በርካታ ምዕመናንም ወደዛው እየሄዱ ነው። እንግዲህ እነዚህ በጸጥታ አካላት በተተኮሰ ጥይት የሞቱት ሁለት ወጣቶች አስከሬናቸው ዛሬ ከአለርት ሆስፒታል ይወጣል ተብሏል። አንድም በጽኑ የቆሰለ አለ ብለዋል። በዚህ ዙሪያ በላይ የአዲስ አበባ ሀገረ ስብከት ላይ የሚመለከታቸውን የሃይማኖት አባቶች አቅርበን ዝርዝር መረጃ ለአድማጮቻችን ለመስጠት እንሞክራለን። አሁን ግን ያለው ነገር ይሄ ነው። በአጠቃላይ የሚያሳዝን ነገር ነው። እንግዲህ በጥምቀት ላይ ከተከሰቱት አሳዛኝ ነገሮች ይሄ ነው። አሁንም ቁጥራቸው ያልታወቀ ቁስለኞች በየመንደሩ ገብተው ነበር። በተለይ ሕፃናት ዘማሪዎቹ አስለቃሽ ጭሱን መቋቋም ስላልቻሉ እስካሁን ድረስ ራሳቸውን የሳቱ ሁሉ እንዳሉ ነው የሰማነው። ዝርዝር መረጃ ይዘንበት እንመለሳለን። በላይ ከጥምቀት ጋር
በለጠ፣ ምናልባት ወደ ሌላ መረጃ ከማለፍ በፊት ከዚሁ ጋር በተገናኘ ያው በአዲስ አበባ ላይ አተኩሮ የሚሰራው የባልደራስ እውነተኛ ዲሞክራሲ ፓርቲ በምዕመናን ላይ የተኮሱ የጸጥታ አካላት ተጣርቶ ተጠያቂ እንዲሆኑ፣ መንግስትም ሕግ የማስከበር ግዴታውን እንዲወጣ፣ በአስቸኳይ ግን ተጠያቂነት እንዲሰፍን የሚል አጭር መግለጫ ወጥቷል። ይህንን ለመጨመር ነው። በለጠ፣ ወደ
ትክክል ነው። በላይ ያው በኋላ በጉዳዩ ላይ የሚመለከተው አካል ሲመጣ ነው እንጂ እነማን ናቸው ይህን ግድያ ያደረጉት፣ ለምንድነው ይህን ግድያ የፈጸሙት፣ ለምንድን ነው ታቦተ ሕጉ ከጥምቀት ባህሩ ወደ ቤተ መቅደሱ ወደ መንበሩ እንዳይመለስ የተደረገው ምንድነው ምክንያቱ የሚለውን በኋላ የምንመለስበት ጉዳይ ይሆናል። አሁን ግን ክስተቶቹን ሪፖርት በማድረግ እናልፈዋለን። ትክክል ነህ። በርካታ ባልደራስን ጨምሮ በርካታ ግለሰቦችም በቡድን ደረጃም ጉዳዩን እያጤኑ መሆኑና በኋላ መግለጫ እንደሚሰጡም ይጠበቃል። በላይ
ጥሩ፣ ወደ ሌሎች
አዎ እንግዲህ ሌላ ጥምቀትን በተመለከተ ሌላ አካባቢ ስንሄድ በላይ አሁን ህወሓት በወረራ ይዟቸው በሚገኙ የራያ፣ የኮረም፣ አበርገሌ፣ ጠለምትና አዳርቃይ አካባቢ የጥምቀት በዓል አልተከበረም። በተለይ አዳርቃይ አካባቢ አስገድት ማርያም፣ ሚካኤል፣ መድኃኔ ዓለም፣ ስላሴ የሚባሉ አብያተ ክርስቲያናቶች አንድ ላይ ነበር ወርደው ያድሩ የነበረው። ይሄ አዳርቃይ እንዳልተከበረ ነው የሰማ ነው። ራያ አካባቢም በተመሳሳይ አልተከበረም። ኮረምም እንዲሁ ነው። ዋግም ስር ባሉት እና አበርገሌና ዛታን በመሳሰሉት አካባቢዎችም አልተከበረም ተብሏል። ትግራይም አብዛኛው አካባቢዎች እንዳልተከበረ ነው የተሰማው። በላይ ትግራይ አካባቢ ያው ህወሓት ሰው በአደባባይ እንዳይሰበሰብ ባስተላለፈው መልእክት ምክንያት ነው። እንደ መልእክት ደግሞ እንደ ምክንያት ያቀረቡት ግን ያው ድሮን ጥቃት ትጋለጣላችሁ በማለት ነው። ያው ይሄ ትክክል ነው አይደለም የሚለው እንዳለ ሆኖ ግን ትግራይም በዛ ልክ አልተከበረም፣ በወረራ በሚገኙት አካባቢዎችም አልተከበረም። በላይ ይህ በእንዲህ እንዳለ ግን ዋልድባ ገዳም ውስጥ የጥምቀት በዓል በአግባቡ አልተከበረም የሚለው ግን ያው ትልቅ ጉዳይ ነው የሆነው። ዋልድባ በድምቀት ከሚከበሩ በዓላት መካከል ጥምቀት አንዱ ነበረ። አሁን ጥምቀት ዋልድባ አልተከበረም ተብሏል። ሌላ ጊዜ ከአካባቢው ከጠለምትም ከሰሜንም ከአዳርቃይም ከጃናሞራም ከበየዳም ከወልቃይትም ከትግራይም እንዳስፈላጊነቱ ከኤርትራም እና ከጠገዴም ብዙ ምዕመናኑ የአካባቢ ምዕመናን ከአዲስ አበባ ጭምር ከመሀል ሀገርም ከተለያዩ አካባቢዎች ሄደው ያከብሩት የነበረው የጥምቀት በዓል በዋልድባ ዘንድሮ አልተከበረም ተብሏል። እንደውም ሁለት ቦታዎች ላይ ወደዛ አካባቢ ለማክበር ይሄዳሉ ብለው የገመቷቸውን ሰዎች የህወሓት ታጣቂዎች መንገድ ላይ ማሰራቸውን ነው እየሰማ ነው። በተለይ ወደ ማይለመጣ ተብሎ የሚጠራው አፋፍ ላይ ወደዛ ወደ ገዳሙ ሲሄዱ ያገኟቸውን ምዕመናኖች ማሰራቸውን ነው የህወሓት ታጣቂዎች እየሰማ ነው። እንግዲህ ዋልድባም በሚያሳዝን ሁኔታ የዚህ የ2014 ጥምቀት በዓል አልተከበረም ተብሏል ማለት ነው። ከዛ ውጭ ከሞላ ጎደል በላይ በባሌ፣ ባሩሲ፣ በሐረር፣ በሶማሌ፣ ደቡብ ኢትዮጵያ እና አብዛኛው የአማራ ክልል ከተሞች አፋርን ጨምሮ የጥምቀት በዓል ብዙ ቦታ ላይ በጥሩ ሁኔታ መከበሩን ነው ሪፖርቶች ያመላከቱት ማለት ነው።
ደስ ከሚሉ ነገሮች ደግሞ እንግዲህ አሁን እክል የገጠማቸውን ካነሳን አይቀር ላለፉት 2-4 ዓመታት ይመስለኛል ሆሳዕና አካባቢ ጥምቀት ለማክበር በጣም ተቸግረው ነበር ምዕመናን። የጥምቀት የማክበሪያ ቦታ ጋር በተገናኘ ዘንድሮ ጥምቀት በሆሳዕና መከበሩም እንደዚሁ እንደ መልካም ሊታይ የሚችል
እውነት ነው፣ እውነት ነው። ውዝግብ ነበረ። የጥምቀት ማክበሪያ ቦታ የቆሻሻ መከመሪያ አድርገውት በዛ አካባቢ ቤተክርስቲያኗ የጥምቀት ማክበሪያ ቦታ ይከበርልኝ የሚል ከፍተኛ ቅሬታ ሲቀርብ ነበር። ለ4 ዓመታት እንዳልከው ሆሳዕና አልተከበረም ነበረ። ታቦት ወጥቶ እዛው ቅጥር ግቢ ውስጥ ወጥቶ ዙሮ ነበር ይገባ የነበረው። ዘንድሮ በድምቀት ተከብሯል። እንደውም በርካታ ምዕመናን እዛ ወደ ጥምቀት ቦታው መመለሱ ደስ ብሏቸው በዛ መንገድ ነው ያከበሩት። ከዛ ውጭ አብዛኛው ቦታ ጥሩ የሚባል ነው። በላይ በተለይ አሰላ የነበረው፣ ናዝሬት የነበረው፣ ሀረር የነበረው፣ ወደ ባሌ ብዙ ቦታዎች በጣም ጥሩ ነው ብለውናል የመረጃ ምንጮቻችን። ከዚህ ወደ ግንባር መረጃዎች ነው የምመለሰው። በላይ እንግዲህ ህወሓት በአፋር በኩል አሁን ሁለት አዳዲስ ቦታዎች ላይ ወረራ እያደረገ ነው። በአዲስ በተጠናከረ መንገድ አንዱ ያው አባላ ነው፣ በተደጋጋሚ ይሞክሮታል። ግን አሁንም በአባላ ከተማዋን ለመውረር አላ ተብሎ የሚጠራ ቦታ ላይ በርካታ ታጣቂዎችን አስፍሯል። ከባድ መሳሪያዎችንም አስጠግቷል የሚሉ መረጃዎች ወጥተዋል። እዚህ አባላ ከተማ ላይ የከተማዋ ነዋሪዎች አብዛኛው በሚባል ሁኔታ ተሰደዋል የሚል መረጃ ነው የወጣው። በላይ በተሰደዱበት ቦታም እስካሁን የምግብ አቅርቦት እየደረሳቸው አይደለም። 8 ንጹሐንም በከባድ መሳሪያ ተኩስ ተገድለዋል የሚል መረጃ ነው የደረሰን። በሌላው ደግሞ ይሄ መጋሌ ተብሎ በሚጠራው የአፋር ወረዳም ይሄ ከትግራይ ጋር በሚዋሰነውም አዲስ ወረራ ለመክፈት መጠነ ሰፊ ዝግጅት እያደረገና ታጣቂዎችን እያስገባ መሆኑን ነው አፋር አካባቢ ያሉ የመረጃ ምንጮች የጠቆሙት። ይሄ መጋሌና አባላ አካባቢ አሁን አዲስ ግንባር አድርጎ ጦርነት እየከፈተባቸውና ብዙ ታጣቂ እያስጠጋባቸው ያሉ አካባቢዎች ሆነዋል። እንግዲህ ይሄ በተለይ በአባላ በኩል ጋር በተያያዘው ከተማዋ ላይ አፋርኛ የሚናገሩ የህወሓት ታጣቂዎች ናቸው በዚህ በተለይ ንጹሐን በመግደል በኩል ተሳታፊ የነበሩት ብለውናል የመረጃ ምንጮቻችን። ያው ከተማው ላይ ያው ለአፋርና የትግራይ ድንበር ስለሆነ ከተማ ውስጥ ያው የቋንቋ መጎራረስ አለና አፋርኛ የሚናገሩ የህወሓት አባላቶች ታጣቂዎች ናቸው ይህን ግድያ የፈጸሙት የሚል መረጃ ነው እየደረሰን። ከዚሁ ጋር በተያያዘ ከሰመራ ወደ መቀሌ ወደ ትግራይ የሚገባውን የሰብአዊና የቁሳዊ አገልግሎቶች በተለይ የእርዳታና የመድኃኒት አገልግሎቶችን በዚህ ወረራ በመፈጸሙ ምክንያት ህወሓት እየተስተጓጎለ ነው። ግን ያው ክሱን መልሶ ወደ አፋርና ወደ ማዕከላዊ መንግስቱ ነው ያመጣው። በላይ ይሄንን እንግዲህ የእርዳታ አቅራቢዎችም ጭምር ያውቁታል። ከዛ ውጭ ወደ አዳርቃይ ስንሄድ አዳርቃይ አካባቢ አስገድዶ መድፈር በከፍተኛ ሁኔታ እየተደረገ ነው። ወደ 14 የሚሆኑ ልጃገረዶች አስገድዶ መድፈር ተፈጽሞባቸዋል የሚል መረጃ ወጥቷል። አስገድዶ መድፈር ሙከራ የተደረገባትና ይህን የተከላከለች ወጣት አለች። እንደ አስፈላጊነቱ በላይ በስልክ ለማስገባት እንሞክራለን። ጉዳዩን ማብራራት እንደምትፈልግ የመረጃ ምንጮቻችን ጠቁመዋል። አባማር ተብሎ የሚጠራው ቀበሌ ላይ ሁለት ንጹሐን የአካባቢ ነዋሪዎች ትላንትና መገደላቸውን ነው የሰማነው። የተገደሉበት ምክንያት እንግዲህ ያው ህወሓት በአካባቢው ላይ ለፋኖ፣ ለአማራ ልዩ ኃይልም ለመከላከያም ምግብ ትሰጣላችሁ በሚል ምክንያት ነው ሁለት ንጹሐን የተገደሉት። አባማር ተብሎ የሚጠራ ቀበሌ ነው የአዳርቃይ ውስጥ። ከዛ ውጭ ይሄ አዳረጋይ አካባቢ ከፍተኛ የሆነ የህወሓት የጦር አመራር አለ ብለዋል። ምናልባት ግምታቸውን ሲያስቀምጡ ምግበ ተብሎ የሚጠራው ሰውዬ ሳይሆን እንደማይቀር ግን መረጃዎች ጠቁመዋል። አዳረጋይ ቀበሌ ነው የሚገኙት በበርካታ ታጣቂዎች ታጅቦ ብለዋል። ማይልሃም ትምህርት ቤት በኩል በርካታ ታጣቂዎች አሁንም እንደሰፈሩ ነው። ከማይልሃም ትምህርት ቤት ወደ ላይ ከመስመር በላይ ወይም ጥርጊያ ተብሎ በሚጠራው መንገድ በላይ ብዙ ታጣቂዎች አሉ ብለውናል። ከዛ ውጭ እንግዲህ አዳርቃይ ያለው ኑሮ እጅግ አስከፊ ነው። አሁን ዛሬም ድረስ በርካታ የአካባቢ ነዋሪዎች እየተሰደዱ ነው እየመጡ ያሉት ወደ ደባርቅና ወደ ጠገዴ ብለውናል የመረጃ ምንጮቻችን። በላይ ወደ ራያና አካባቢው ስንሄድ ራያ አካባቢም እንግዲህ በተለይ አለማጣም ያው በድምቀት የጥምቀት በዓል ይከበርባቸው ከነበሩ አካባቢዎች አንዱ እሱ ሆኖ ሳለ ምንም አልተከበረም ብለውናል። ያው በተመሳሳይ እንደውም አንዳንዶቹ አብያተ ክርስቲያናቶች ጥሙጋ ተክለ ሃይማኖትን ጨምሮ የታጣቂዎች መከማቻ ስለሆኑ ሃይማኖታዊ አገልግሎት ማካሄድ አልተቻለም። አሁን ህወሓት ግድያ የፈጸመባቸው የራያ ቆቦ ወረዳ ቀበሌዎች አሉ። ድንጋይ ቀበሌ ተብሎ የሚጠራው አካባቢ ሰዎች እየተደበደቡ ነው። በርካታ ቤቶች ተቃጥለዋል። በርካታ የቁም እንስሳት መዘረፋቸውም ተገልጿል። ያው እንግዲህ ባለፈው ይሄ አዲስ ቅኝ ቀበሌ ጀምሮ ግድያዎች እየተፈጸሙ ነው ብለናል። አሁንም እዛ አካባቢ ግድያዎች መኖራቸውን ነው መረጃዎች የጠቆሙት። ከዛ ውጭ አለማጣ ከተማ ላይ ባለፈው የጥምቀት ዋዜማ የከተማውን ሕዝብ ለመሰብሰብ ሞክረው ነበር የህወሓት አባላትና የህወሓት ታጣቂዎች፣ ግን አለመስማማት ተፈጥሮ ነበር ብለዋል። ባለመስማማቱ ግርግር ስለነበረ በርካታ የህወሓት ታጣቂዎች ወደ ከተማው ገብተው ከበባ አድርገዋል የሚል መረጃም አለ።
በአጠቃላይ በዛ በኩል ሲታይ ከ10 ዓመት ህጻናት ጀምሮ በርካታ ሰዎችን በግዳጅ በግንባር በተጠንቀቅ አሰልፈዋል የሚል መረጃ ወጥቷል። የህወሓት ከባድ መሳሪያዎችም እዛ አካባቢ የተከማቹባቸውና የተጠመዱባቸው ቦታዎች ታውቀዋል። ይሄ ካለማጣ ጀርባ ይሄ ጓላጀ ተብሎ የሚጠራ ቦታ ላይ ነው ከባድ መሳሪያዎችን በብዛት የጠመዱት ብለዋል። ይሄ ካለማጣ ወደ መሆኒ መስመር በሚወስደው ማለት ነው። የግራ ካሶ መስመር ሳይሆን በዚህኛው ማለት ነው። ይሄንን ብለውናል። ከዛ ውጭ ይሄ ብጨሮ ተብሎ የሚጠራ አካባቢ የአካባቢ ሚሊሻዎች የህወሓት ታጣቂዎች ሞርታር ከጠመዱበት ሂደው ሞርታር ማርከው ለመከላከያ ማስረከባቸውም አብሮ ተሰምቷል። በአጠቃላይ በዛ ግንባር ያለው ነገር ከፍተኛ ስጋት ያንዣበበብን ነው። በርካታ ሰዎች አሁንም እየተፈናቀሉ ነው። የተፈናቀሉ ሰዎችም የሰብአዊ አገልግሎት እያገኙ አይደለም። ቆቦም ወልዲያም ያሉት የሚሉ መረጃዎች ናቸው የወጡት። እንግዲህ በእኔ በኩል ያሉት መረጃዎች እነዚህ ናቸው። በላይ
በለጠ በጣም አመሰግናለሁኝ። አሁን ካቀረብካቸው የህወሓት እንቅስቃሴዎች ጋር በተገናኘ በመጠነ ሰፊ ዝግጅት ስለመደረጉና ግዙፍ ቁጥር ያለው ኃይል እያዘጋጁ ስለመሆኑ ጀነራል አበባው የኢፌዴሪ መከላከያ ሰራዊት ምክትል ኤታማዦር ሹም ሰሞኑን ገልጸዋል። በመቶ ሺዎች የሚቆጠር ሰራዊት አሁንም እያዘጋጁና ትንኮሳ እያደረጉ ናቸው ብለዋል። ህወሓትን በተመለከተ ከጉዳዩ ጋር አያይዘው ምዕራፍ 1 ነው የተጠናቀቀው። የኢትዮጵያ ሕዝብ ይህን እንዲያውቅ እንፈልጋለን። ምዕራፍ 2 የለውም ማለት አይደለም። መቀሌም የኢትዮጵያ አካል ነው። ስለዚህ መቀሌ ከመሄድም የሚያግደን የለም ማለታቸውም እንደዚሁ በመገናኛ ብዙኃን በተደረገላቸው ቃለ ምልልስ ተገልጿል። ሌላኛው የጠቀሱት ነገር ጄኔራል አበባው በመሳሪያ ደረጃ በህወሓት ላይ ከፍተኛ ኪሳራ ስለመድረሱ በዝርዝር ያስረዱበት ነው። ወደ አማራና አፋር ክልሎች ይዘውት የመጡት ከባድ መሳሪያ ያው የመሳሪያ አይነቶችንም እየጠቀሱ ነበረ። ይዞ አልተመለሰም። አሁን ከትጥቅ አንጻር የተዳከመ ቢሆንም በሰው ኃይል ግን በመቶ ሺዎች የሚቆጠር እያዘጋጀ ስለመሆኑ ጠቅሰዋል። ቀደም ሲል ይሄ ጦርነት ሲጀመር የቁጥር ልዩነቱንም እያነሱ ነበር። 44,000 ለ200,000 ነው የነበረው ብለዋል። በመከላከያ ሰራዊት በኩል የነበረው ቁጥር 44,000 መሆኑን ሲገልጹ በህወሓት በኩል 200,000 እንደነበረም እንደዚሁ ጠቅሰዋል። እና አንዳንድ እውነቶች በጣም እንግዲህ የተገለጹ ስለሆኑ በከፍተኛ የጦር መሪ የምናነሳቸው ቀደም ሲል አንዳንድ ግምቶችን የተብራሩበት ነው። ወደ አዲስ አበባም ህወሓት እየመጣ በነበረ ጊዜ የተናገሩት አንድ የሚገርም ነገር አለ። ቅጥረኛ የውጭ ወታደሮች አዲስ አበባን ለመያዝ ተዘጋጅተው ነበረ ብለዋል። ህወሓት በደንብ አቅሙ እስኪጎለብት መሆኑ ይመስለኛል። ለማናቸውም ግን ህወሓት አዲስ አበባ ቢመጣ እና ቢገባ ኖሮ የውጭ ኃይሎች፣ የውጭ ቅጥረኛ ኃይሎች አዲስ አበባን ለመቆጣጠር አሰፍስፈው ነበረ ብለውም ገልጸዋል። እንደዚሁ እና ብዙ ነጥቦችን ሲያነሱ ነበረ ጄኔራሉ። እነዚህ ምናልባት በፊት ሲባል ከነበረው አንጻር ትኩረት የሳቡ መረጃዎች ናቸው። በለጠ፣ አሁንም ምዕራፍ 1 ነው የተጠናቀቀው፣ ምዕራፍ 2 ይቀጥላል የሚለውና ሰራዊቱ በጣም በአስተማማኝ ቁመና ላይ ነው የሚገኘው፣ መቀሌም የኢትዮጵያ አካል ነው የሚለው ተያይዞ የተገለጸበትን አግባብ እንግዲህ ተመልካቾችም ሊመዝኑት ይችላሉ። ሌላኛው መረጃ በለጠ፣ ከዚሁ ከትግራይ አካባቢ ሳንወጣ የህወሓት ሊቀመንበር ደብረጽዮን article ጽፈዋል። African Report ላይ የወጣ article ነው ይሄ። እንግዲህ እንኳን ወደ article ጸሐፊነት መጡ ይበሏቸው እና ምንድን ነው የሚሉት? ሰላም እንዲሰፍን ካስፈለገ ትግራይም ሆነ አካባቢው ላይ ኤርትራ ከጉዳዩ መውጣት አለባት ነው በዋናነት የ article ኡ ጭብጥ ወይም የመጣጥፉ ጭብጥ ይሄ ነው። በአንጻሩ ደግሞ አሁንም አማሉኝ የሚል ይዘትም ደግሞ በውስጡ ታያለ። በዋናነት ግን ኤርትራን የሚወቅሱበት ነው የጽሁፉ የመጣጥፉ ዋና ጭብጥ። ከዚሁ ጋር በተገናኘ እንዲሁም ለማጠናከር በለጠ፣ የአፍሪካ ህብረት የቀጠናው ልዩ መልእክተኛ ኦባሳንጆ ባለፈው መቀሌ ሄደው እንደነበረ እኛም በመረጃችን ጠቁመን ነበር። ከዛ መልስ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አናግረዋቸዋል በስልክ። በተነጋገሩበት ወቅት የተነጋገሯቸውን በተባበሩት መንግስታት ድርጅት ኦፊሴላዊ ገጽ ወጥቷል እና ለሰላም አሁን ከምንጊዜውም የበለጠ ተስፋ እንዳለ አንቶኒዮ ጉተረስ ገልጸዋል። ለጉዳዩ ፖለቲካዊና ዲፕሎማሲያዊ መፍትሄ ለመስጠት ከመቼውም ጊዜ የበለጠ አሁን ተስፋ ይታያል የሚል ንግግር ነው እዛ ላይ ተገልጾ ያስተዋልኩትኝ። የተጀመሩ ነገሮች ስለመኖራቸው የሚያሳይ ይመስለኛል። ይህን ወደ ሌሎች መረጃዎች እንሂድ። እንግዲህ እዚህ አካባቢ ያሉትን መረጃዎች ሁልጊዜም እንደምናደርገው የዲፕሎማሲውንም አብሮ ከመሬት ካለው ሁኔታ ጋር ተመልካቾች እንዲያገናዝቡት ነው የምናነሳው። ሌላኛው ወደ አሶሳ ቤኒሻንጉል ጉሙዝ ክልል ወደ አሶሳ ዞን ስንሄድ ባለፈው በለጠ እንደምታስታውሰው ማኦ ኮሞ ቶንጎ የሚባል ከተማ ላይ የነበረውን ሁኔታ እያነሳን ነበረ። ማንነትን የለየ ጥቃት በተለይ በኦነግ ሸኔና በአጋሮቹ እየተፈጸመ የነበረውን ሶስት ኃይሎችን ጠቅሰን ነበረ። ራሱን የቤኒሻንጉል ነጻ አውጪ ንቅናቄ የሚለውን ጨምሮ ማለት ነው። እና ከባለፈው ሰኞ ጀምሮ የማኦ ኮሞ ልዩ ወረዳ ነች ይቺ ማኦ ኮሞ ልዩ ወረዳ ከወለጋም ጋር በቅርብ የምትዋሰን እና ቶንጎ ከተማዋን ሸኔ እንደገባና በከተማዋ በከፍተኛ ደረጃ ዘረፋና ግድያ እየተፈጸመ ስለመሆኑ ጥቃቱን የሚሸሹ ሰዎችም በቁጥር በጣም በርካቶች እንደሆኑና ወደ አጎራባች አካባቢዎች እየሸሹ መሆናቸውን እንደዚሁ ሰምተናል። ይህ እንግዲህ አሶሳ ዞን ነው። ከበፊት በጣም የጸጥታ ችግር የነበረበት መተከል አካባቢ ነው። መተከል አካባቢ ጀነራል አስራት ዲኖሮ ነበሩ የኮሚቴው የኮማንድ ፖስቱ አዛዥ። አሁን ጀነራል ሀሰን ሆነዋል። ጀነራል ሀሰን አካባቢው ላይ በኃላፊነት ከተሰየሙ በኋላ አንጻራዊ ሰላም መኖሩ ነው ተመልካቾች ማን ነው የአካባቢው ነዋሪዎች
የአማራ ልዩ ኃይልም በላይ
አዎ፣ የአማራ ልዩ ኃይል፣ የሲዳማ ልዩ ኃይል፣ የአካባቢ ሚኒሻ ይህን ሁሉ በማቀናጀት ግን ደግሞ የመከላከያ ሰራዊት ነው በበላይነት የሚመራው። በበላይነት የሚመሩትም ደግሞ ጀነራል ሀሰን ናቸው። አሁን ከበፊቱ የተሻለ ነገር አለ። ነገር ግን ደግሞ ስጋቶች መኖራቸውን ደግሞ ያነሳሉ። በተለይ የአካባቢው ሹማምንት ክትትል ሊደረግባቸው እንደሚገባ አሁንም ቀስቃሽ ንግግሮችን የሚያደርጉት እነሱ እንደሆኑ በመንግስት ስራ ኃላፊነት ላይ ያሉ ሰዎች እንደሆኑ የአካባቢው ነዋሪዎች መረጃዎችን አድርሰውናል። ይህንንም ከምንከታተላቸው ጉዳዮች መካከል ይሆናል ማለት ነው። በለጠ በድጋሚ በጣም አመሰግናለሁ። የወይብላ ማርያምንም በተመለከተ እንዳልከው ቅድም ማብራሪያውን ይዘን ለመምጣት እንሞክራለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። ጤና ይስጥልኝ።